ቤተሰብ አብርሃምና ሄርሜላ እንግዲህ ዛሬም ብቅ አሉ። ቅፍቅፍ ድግፍ ግፍ እያደረገች እንግዲህ አመጣችሁ ማለት ነው። እኔ ሲመስለኝ ድሮውንም ባልና ሚስት ናችሁ መሰለኝ። ለምንድነው ግልጽ ማታደርጉት? እውነቴ ነው የምላችሁ። እና ግሬስ ፋሚሊ ለማንኛውም እንኳን ደስ አላችሁ፣ በተለይ የአብርሃም ደጋፊዎች ማለት ነው። እንኳን ደስ አላችሁ። ያው ዛሬ እንግዲህ ቅፍቅፍ ድግፍ ግፍ አድርጋ ስትስቅ እየትልት አቅፋ ሳመችው እላችኋለሁ። አቀፈችው ከጀርባ ሆና። ከዛ አብርሃም ደነገጠ። ከዛ አብርሃም አቀፋት። ከዛ በኋላ በቃ ቁጭ አሉ፣ ተዝናኑ እላችኋለሁ። ለማንኛውም እንኳን ደስ አላችሁ። ግን እሺ የቀለበቱ ነገር አይታሰብበትም እንዴ? ቤተሰብ እንዴ ነውር የሚባል ነገር አለ። ቀለበቱን ነገር መታሰብ አለበት። አለበለዚያ አዋጡና ስጡኝ፣ እኔ ወስጄ አደርስላችኋለሁ ማለት ነው። ቀለበቱ በዚህ ሰሞን አገር እገባለሁ። እውነቴ ነው የምላችሁ። እና ለማንኛውም እንግዲህ አብርሃም ብቅ አለ። እናንተ ኧረ ተው በህግ አምላክ ወደ ራሳችሁ ተመለሱ ስትባሉ አብሳችሁ ትመጣችሁ። ደግሞ በቃ እንኳን ደህና መጣችሁ። እሺ እንኳን ደህና መጣችሁ። ሄርሜላ እንኳን መዘፈንሽለት እንኳን ማቀፍሽው እና ለምን አደፍሪውም? ምን ችግር አለ? እውነቴ ነው የምልሽ። በቃ ባልሽ እኮ ነው፣ ባልሽ ነው። ባልሽ እስከሆነ ድረስ ማቀፍ መሳም ብቻ አይደለም፣ ሁሉንም ነገር ተፈቅዶልሻል። ፈቅዳችኋል አይደል ቤተሰብ? እኔ ፈቅጄላታለሁ። አዎ ፈቅጄላታለሁ። ስለዚህ ውሰጂ ውለሻለሁ። ለማንኛውም እና ይሄንን አክል መልክ ሰጥቶሽ ቁመና ሰጥቶሽ በቃ ሰውነት ውፍረት ምናምን ውፍረቱ እንኳን ተዩ ማለቴ በቃ ሰውነት የሆነ የሚያምር ሰውነት ይመስል ግን እኮ አብርሃም እንደዚህ ያለ ትላንትና ውሃ ውስጥ ገብታ ስትወጣ ተቀየረችብኝ፣ እሱ አልመሰለችኝም አለ። ሜካፑ ሄዶ መሰለኝ። አዎ እንደዛ ነው ማለት ነው። እና አብርሃም ደግሞ አንዳንዴ ቁጥበት አደርግም እናንተ ማዋረድ ነው በቃ ስራህን። ያ ሰላም ያ ሰላም ያ ሰላም። ለማንኛውም የአብርሃም ደጋፊዎች እንግዲህ ያው አቃቀፋ መጣች እላችኋለሁ። ዘፈነችለት በዛ ላይ ማለት ነው። እና ዘፈን ምን እንደሚል እኔ በነገራችን ላይ የዘፈን አፍቃሪም አይደለሁም አላዳምጥምም፣ ምን እንደሚል አልሰማሁትም ማለት ነው። ጠይብ ምን ነው አንቺ ፈጣሪሽን ትፈሪያለሽ ነው ስለ ዘፈን አታውቂም ልትሉ እንችላላችሁ። እኔ በተፈጥሮዬ ከተወለድኩ እስካሁን ድረስ የዘፈን ምንነት ዘፈን ምንድን ነው የሚለው ይሄ ዘፈን ብባል አላውቅም። እሺ አሁን ብሰማው አሁን እረሳዋለሁ። ስለዚህ እዛ ላይ አልሐምዱሊላህ አላህ አርቆኛል ከእንደዚህ አይነት ነገር። ለማንኛውም ቤተሰብ እና እዚህ ጋር የምትሰራ ያለሽ ትሉኝ ይሆናል፣ መብቴ ነው። እዚህ ጋር እኔ ዘፈን አላዳምጥም። በቃ አዎ መፈትፈት ባለብኝ ነገር ብቻ ነው ፈትፍቼ ማልፈው። ለማንኛውም ቤተሰብ አሁን የቀለበቱ ነገር እንዳልኳቸው አስቡበት። እኔ በቅርብ ሀገር እገባለሁ። ሄርሜላ የምትችል አይመስለኝም። ታውቃላችሁ አይደለ? 500,000 ብር ወርቅ ገዝታለታለች ሰሞኑ። ስለዚህ አሁን የቀለበቱ ነገር እባካችሁ አዋጡ። የሩታ ደጋፊም አዋጡ። ምን ችግር አለው? የአብርሃም ሚስት የሩታ ባል ነው አብርሃም። ስለዚህ ቀለበት ሲደረግ ግዴታ እናዋጣ። አዋጡ፣ አዋጡ። ምን ችግር አለው? ምንም ችግር የለውም። እና እንደዛ ነው እላችኋለሁ። እንግዲህ ይመስለኛል በትላንትና ጊዜያቸው የተቀረጸ ቪዲዮ ነው ዛሬ የተለቀቀልን ማለት ነው። እና እኔ ምለው ሄርሜላና አብርሃም ባልና ሚስት ናችሁ እንዴ? መጀመሪያም ላይ ምናልባት ባልና ሚስት ከሆናችሁ ለምንድን ነው ይፋ የማታደርጉት? የምሬ ነው የምላችሁ። እኛ ምንም አንልም እኮ እልልልልል ብለን ነው የምንቀበለው። እኔ እኮ ማታ ራሱ እልል ብያለሁ፣ አሁንም እልልላለሁ። ስለዚህ ተናገሩ ማለት ነው። የሩታ ሩታ አንቺስ ሩታ አንቺስ ሩታ እኮ እናንተ ጎበዝ አይደለች እንግዲህ ባልዋ እንዲሳም መፍቀዷ እውነቴ ነው የምላችሁ። እኔ ብሆን ማለት ነው ጆሮ ግንዳቸው ብዬ ነበር የምጨርሳቸው ሴቶች፣ እውነቴ ነው የምላችሁ። አዎ አሁን ሄርሜላ እንዳትሰጪ እሺ፣ ያዢው እዛው ያዢው፣ በደንብ አድርገሽ ያዢው። በቃ የራስሽ አድርጊው ማለት ነው፣ የግልሽ አድርጊው። ግን እኮ ቤተሰብሽ ታሰድቢያለሽ፣ ቤተሰብሽ ታስገምቻለሽ። የምሬን ነው የምልሽ። እንደዚህ አይነት ሀረካት ስታደርጊ የስራ ጉዳይ ነው የስራ ጸባይ ነው ሊባል ይችላል። ነገር ግን በጣም ይደብራል። እንዴ ስራ አይደለም። አብርሃምና ሩታ፣ ሩታዬ ቁጭ በይ፣ ለትንሽ ጊዜ ቁጭ በይ፣ አንቺ ቁጭ በይ። አዎ አብርሃምና ሄርሜላ ባልና ሚስት ናቸው። ከተጋቡ ቆይተዋል። እናንተ አላወቃችሁም። ስለዚህ አሁን ሰርግና ቀለበት ብቻ ነው የቀረው፣ ይደረግላቸዋል። አብሽሮ እናንተ እንዳትሰዳደቡ ተብለናል። እሺ አዎ ባልና ሚስት ናቸው። የአብርሃም ደጋፊ እንኳን ደስ አላችሁ፣ እልል በሉ። የመጣው ይመጣል። በቃ ምን ይመጣል? ምንም አይመጣም። እውነቴ ነው የምላችሁ። በቃ እና ባልና ሚስት ናቸው። ሰላም ሁኑልኝ።